የታላቁ ህዳሴ ግድብ በእያንዳንዱ ኢትዮጵያውያን ላብ፣ ጉልበት፣ እውቀትና ገንዘብ እየተገነባ ለዚህ የደረሰ ትልቅ ሀገራዊ ሀብት ነው። የሀገር ህልውና የሆነው ይህ ፕሮጀክት ተጠናቆ አገልግሎት መስጠት ሲጀምር 65 ሚሊዮን ኢትዮጵያውያንን ከቀደመ የጨለማ ህይወት ያወጣቸዋል። የታላቁ ህዳሴ ግድብ መጠናቀቅ ታዲያ ለሀገሪቱ ህዝብ ብርሃን ከመሆኑም አልፎም ኢትዮጵያ በቀጠናው የሚኖራትን ተሰሚነት ያሳድገዋል ይላሉ ከፋና ቴሌቪዥን ጋር ቆይታ ያደረጉ የደብረ ብርሃን ዩኒቨርሲቲ የፖለቲካ ሳይንስ ምሁራን። ምሁራኑ ግድቡ ኢትዮጵያን ከአጀንዳ ተቀባይነት ወደ አጀንዳ ሰጪነት የቀየረ ሁነኛ ፕሮጀክት ሆኗልም ይላሉ።
በህዳሴው ግድብ ላይ ሁሉም ኢትዮጵያዊ በአንድነት ተረባርቦ እዚህ ምዕራፍ ላይ አድርሶታል። ከዚህም ባለፈ ደግሞ የህዳሴው ግድብ ሲጠናቀቅ ብዙ መሰረታዊ የሆኑ የ geopolitical advantage ለኢትዮጵያ ያመጣል።
እንደ ህዳሴው ግድብ አይነት በአፍሪካ ትልቁ የሆነውን ተቋም መመስረትህ ከ defensive realism ወደ offensive realism ያሻግርሃል። ከመከላከል ወደ ማጥቃት ያሻግርሃል። ሁሌም ዲፕሎማሲውን የመከላከል ስራ ነው እየሰራን ያለ ነው። አጀንዳ ሰጪዎች አልነበርንም። ግድቡ ግን አጀንዳ ሰጪ ሆኗል። አጀንዳ ሰጪ ሲሆን ደግሞ ኢትዮጵያ እያጠቃች ነው ማለት ነው። በሌላ ቋንቋ፣ ዲፕሎማሲ ቋንቋ እያጠቃች ነው ማለት ነው።
ግድቡ ኃይል ለማመንጨት ዋዜማው ላይ ይገኛል። ይህም አንድም ለግንባታው ወሳኝ ምዕራፍ ይሆናል። በሌላ በኩል በተለያየ ዘርፍ የኢትዮጵያን ኢኮኖሚያዊ አቅሟን ከፍ እንዲል ያደርገዋል። ይህ በቀጠናው ከጂኦፖለቲካዊ ተጽዕኖ ብቻ ሳይሆን የምጣኔ ሀብታዊ ትስስሩን እውን ያደርገዋል። እንደ ምሁራኑ ሀሳብ።
በዋናነት እንደምናውቀው ህዳሴው ግድብ ተጠናቆ ሲያልቅ ኃይል እናመነጫለን። ኃይልን ወደ ጎረቤት ሀገራት እንሸጣለን። ከዛ የተለያዩ currency ዎች እናገኛለን። የእኛን infrastructure ወይም መሰረተ ልማትን እንደግፍበታለን። የኢኮኖሚ የበላይነት እንድታገኝ ያስችላል። አሁን የኢትዮጵያ GDP ከአፍሪካ 27ኛ አካባቢ ነው ያለው እና የተሻለ GDP እንዲኖረን በኢኮኖሚው ዘርፍ።
Soft power ነው የሚባለው። ይሄ በኢኮኖሚ የተሻልክ ሆነህ መገኘት ማለት ሳትዋጋ የምታሸንፍበት ነው። ድምጽ የሚሰማበት ጥሩምባውን ያተልቀዋል ማለት ነው። አሁን የጅቡቲን ለመያዝ ጅቡቲ እኛ ምን አለን ብላ ነው የምታስበው መጀመሪያ። ጅቡቲ electric power የምታቀብላት ከሆነ ኢትዮጵያ የምታቀብለኝ ነገር አለ፣ እኛ ከኢትዮጵያ የምንጠቀመው ነገር አለ። ስለዚህ የኢትዮጵያን ድምጾች እያንዳንዷን ድምጽ ቀጣጥላ መስማት ትጀምራለች ማለት ነው።
ኢትዮጵያ የግድቡ ፋይዳ ዘርፈ ብዙ ነው ስትል በምክንያት ነው። ለዚህ ደግሞ ማሳያው በምጣኔ ሀብት የሚተሳሰሩ የቀጠናው ሀገራት በጥርጣሬ ከመተያየት አልፈው አንዳቸው የሌላኛውን ሰላም እስከ መጠበቅ ይደርሳሉ። ይህም የኢትዮጵያን ተጽዕኖ ከምስራቁ የሀገሪቱ ክፍል ወደ መላው አፍሪካ ያሻግረዋል።
በምስራቅ አፍሪካ ትልቅ emerging power፣ የ geopolitical advantage ን ተጠቅሞ emerging power ኢትዮጵያ የምትፈጠርበት፣ የቀጠናውን የበላይነት የምትመራበት፣ የቀጠናውን ፖለቲካ፣ የቀጠናውን military፣ የቀጠናውን ኢኮኖሚ የምትመራበት ኢትዮጵያ ሀያል ሀገር ሆነች ማለት ደግሞ አጠቃላይ አፍሪካን የአፍሪካ መሰረት ስለሆነች፣ የ Pan African movement ም ሌሎችም ነገር መሰረት ስለሆነች አፍሪካን አስተባብራ ከአውሮፓውያን neo colonialism ነጻ የምታወጣበት።
ሰላም ነው አንዱ የሰላም መስመር ይሆናል ይሄ ግድቡ። አካባቢውን በኢኮኖሚ ማስተሳሰር አቅም ስላለውና የአካባቢው ማህበረሰብ በኢኮኖሚ ተጠቃሚ ሲሆንና አንዱ የአንዱ ላይ ጥገኝነት የመጨመር እድል ስለሚኖረው፣ interdependence of state ስለሚኖር፣ ያኛው state of condition የህዳሴ ግድቡ አንድ የሰላም መንገድ ይሆናል ማለት ነው። የጋራ ሀብትህን እንዳይነካብህ ስትል ጠባቂው ብዙ ይሆናል ማለት ብዙ ዘበኛ ታዘጋጅለታለህ ማለት ነው።
ሀገሪቱ በኢኮኖሚ፣ በዲፕሎማሲ እንዲሁም በፖለቲካው ተሰሚ መሆኗ የመደራደር አቅሟን ያሳድገዋል።
የተሻለ የፖለቲካ ተሰሚነት እንዲኖረን፣ የተሻለ የዲፕሎማሲ፣ even የዲፕሎማሲ ተሰሚነት እንዲኖረን፣ ግብጽም አሁን ግድቡ ከተሞላ በኋላ እዛ ጋር ጥቃት ማታደርስበት ሁኔታ ይፈጠራል። ግድቡ ራሱን ስለሚጠብቅ እና ኢትዮጵያ በብዙ መልኩ ተሰሚነት ያላትና ሀያል ሀገር ያደርጋታል።
የኢትዮጵያ የተጽዕኖ ደረጃ አደገ ማለት ነው። ሌሎች ሀገሮች ውሃ እንፈልጋለን ብለው ሲመጡ ተፋሰስ ሀገራት ጉዳዩ የግብጽ፣ የሱዳንና ኢትዮጵያ መሆን ያቆማል። ወደ ሌሎች ብዙሃን ሀገሮች ያን ጊዜ የአፍሪካ ጉዳይ ይሆናል ማለት ነው። ብዙ ሀገር ተሳታፊ ሲሆን፣ ብዙ አፍሪካ ሀገር ተሳታፊ ሲሆን፣ ስለዚህ ኢትዮጵያ ተሰማች ማለት ነው። በዚህ ቋንቋ ኢትዮጵያ የምትለው ነገር ተደማጭ እየሆነ ነው ማለት ነው።
ከዚህ አልፎ ኢትዮጵያ ሌሎች ግድቦችን አሊያም ፕሮጀክቶችን እንድትገነባ እድል ይሰጣታል።
አሁንም ኢትዮጵያ በዚህ ደረጃ የፕሮጀክቶችን እያሳደገች በመጣች ቁጥር የተጽዕኖ ደረጃው አደገ ማለት ነው። ይሄ true alliance ከማድረግ ከ offensive ከመሆን ይሻላል የሚል ምርጫ ያመጣል ማለት ነው። የተፋሰሱ ሀገርም በለው፣ የአረብ world በለው፣ እንደገና ደግሞ ይሄ የውሃ ተጋሪ ሀገሮች።
የታላቁ ህዳሴ ግድብ ሙሉ ለሙሉ ተጠናቆ ለአገልግሎት እንዲበቃ የሁሉም ኢትዮጵያውያንን ያልተቋረጠ ድጋፍ ይሻል።